እያድር የማንሰማውና የማይመጣ ጉድ የለም። በሳውዲ አረቢያ ያሉ የመዳም ቅመሞች አንዳንድ ስህተቶችን እየሰሩ ይገኛሉ። እጅግ አሳፋሪ ነው። አንዲት የመዳም ቅመም ኢትዮጵያዊ ሴት እንግዲህ በረሃ ገጠር ወርዳ ወንድ ፍለጋ ወንዱ ከብት በሚጠብቅበት ቦታ ላይ በበረሃ ማለትም በበረሃ ማለት ነው ሂዳ ስትባልግ ከወንድ ጋር ተኝታ በፖሊስ ቁጥጥር እጅ መዋሏ እጅግ አነጋጋሪ ሆኗል ማለት ነው። ወይ ጉድ! ስንት ጉድ አለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ ሲሆናችሁ like፣ subscribe፣ share ያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮ like፣ share ያደረጋችሁ አበረታቱኝ። ሰሞኑን ጠፋ ብያለሁኝ፣ እንግዲህ አልተመቻቸልኝም ነበር። ውድ ቤተሰቦቼ እነሆ ዛሬ ብቅ ብያለሁ። ዛሬ ብቅ ያልኩበትም ምክንያት አንድ አነጋጋሪና እንዲሁም አሳፋሪ የሆነ ነገር ይዤ ብቅ ብያለሁ ማለት ነው። እጅጉን በጣም ይገርማል ማለት ነው። እንግዲህ በመዳም ቅመሞች ዙሪያ ነው ማለት ነው። ይህ አሳዛኝ ነገር እውነቴን ነው፣ ያሳዝናል። እና በሳውዲ አረቢያ የምትኖር አንዲት ኢትዮጵያዊ ሴት እንግዲህ እጅግ በሚያሳፍር ሁኔታ ስትባልግ ተገኝታ ሁሉንም የመዳም ቅመሞች ማለትም የኢትዮጵያዊ ሴቶችን አንገት አስደፍታለች ማለት ነው። እውነቴን ነው። በጣም ያሳፍራል። በጣም ነው የሚያሳፍረው። ሲላ ወዴት ወዴት እየሄድን ነው? እኛ ወዴት ወዴት ነው የምንሄደው? በሳውዲ አረቢያ እንግዲህ ያሉ የመዳም ቅመሞች ኢትዮጵያዊ ሴቶች እንግዲህ ሁሉንም ስም ልታጠለሽ የተነሳች እንደዚች ያለችው የተበሳበሰች ሴት ማለት ነው። ይብላኝ ለወለዳት፣ እውነቴን ነው። ይብላኝ ለቤተሰቦቿ። እውነቴን በጣም ያሳዝናል፣ በጣም ያሳፍራል። እንግዲህ ይቺ እህታችን፣ እንግዲህ እህታችን እንበላት መችስ አላህ ጥሎባት አይደለ፣ ኢትዮጵያዊ ሴት ናት። የመዳም ቅመም የሆነች ማለት ነው። እንግዲህ ከወንድ ጋር ተጀናጅና ወንዱ የሚሰራው በበረሃ ነው። በእግረኝነት በሚሰራበት ግመልም ይሁን በቃ አምሸ የከብት ስራ ነው የሚሰራው እና በጣም በረሃ ነው። እዛ ድረስ ተጀናጅና እሱ መምጣት ባለመቻሉ ሴቲቱ እንግዲህ እግር ነቅላ አገር ለቃ በረሃ ሄዳ ከወንድ ጋር ተኝታ መገኘት በጣም ያሳፍራል። በጣም አንገት ያስደፋል። እውነቴን ነው። ሁሉንም የመዳም ቅመሞች አንገት ያስደፋ ያሳፈረ ስማቸውን ያጠለሸ ነገር ነው ይችታችን ስሰራ የተገኘችው። እንግዲህ ይችታችን ገጠር ድረስ ሂዳ እንግዲህ ተመልከቱ፣ ፖሊስ ሁሉ ደርሶባቸው እግሯን ነቅላ ስትሮጥ እዩ፣ ተመልከቱ። ታምኔሉ ላይ እንደምታዩት እንግዲህ እግሯን ነቅላ እየሮጠኝ እሱም እሷም ሲደረስባቸው እግራቸውን ነቅለው እየሮጡ የሚያሳይ ምስል እዩ፣ ታምኔሉ ላይ ማለት ነው። ያሳፍራል። እንዴት ተገኙ? ማንስ ቪዲዮውን ቀረጸው በዚህ ሰዓት ብላችሁ ልጠይቁ ትችላላችሁ። ለዚህም መልስ ይዣለሁ። ይህንንም እነግራችኋለሁ ማለት ነው። ይህንን ብልግና ስራ በሚሰሩበት ሰዓት ማን ቀረጻቸው? ማን አይቶ ቀረጻቸው? ፖሊሶችንስ የጠቆማቸው ማን ነው ለሚለው እኔ መልስ ልስጣችሁ። ልብ በሉ። አንድ ኢትዮጵያዊ ወንድማችን አብሮ ከዚህ ሴቷን ከሚያባልገው ልጅ ጋር አንድ ላይ ጎን በጎን ጎረቤት እንደምንለው ሀገራችን ማለት ነው ሲሰሩ ነበር ማለት ነው። ከዛም በኋላ በፍቅርም ላይ ጸብ አለና እነዚህ ወንዶች እንግዲህ በተጣሉበት ምክንያቱም ባናቅም ጸበኞች ናቸው ማለት ነው። ከዛም በኋላ ምን ቢያደርግ ጥሩ ነው? ይሄ ሴቷን ያባልጋት ልጅ ሴቷን ሲያመጣ ያኛው ጸበኛው ስለነበረ ሲያያቸው ሴት እንዳመጣ ሲያየው ቀጥታ ለፖሊስ ጥቆማ አድርሷል ማለት ነው። ቀጥታ ለፖሊስ ጥቆማ ባደረሰበት ሰዓት ደግሞ ፖሊሶች ሰተት ብለው፣ ዛሬ ጊዜው ረቅቋል ታውቃላችሁ፣ location እያለ በዚህ ቦታ በዚህ ቦታ ና በዚህ እዚህ ቦታ ነው ማን የሚባለው ምናምን ነገር የሚባል ነገር ቀርቷል። ዛሬ ቀጥታ ያላችሁበት location ስትልኩ ቀጥታ እዛው ነው የሚመጡት ማለት ነው። ከዛም በኋላ ይሄ ልጅ location ይልክና ለፖሊስ ጥቆማ ማድረሰው አድርሷል። Location ይልካል። ከዛ በኋላ ሰተት ብለው ፖሊሶቹ እንደተኙ ነው የደረሱባቸው ማለት ነው። እንደተኙ ነው የደረሱባቸው። ከዛም በኋላ እንደተኙ እንደደረሰ ሲደርሱባቸው ሴቷም አባያዋን ወደ ላይ ሰቅስቃ እንደምትሮጥ እዩዋት። አባያዋን እዚህ መታጠቂያዋ ድረስ ሰቅስቀዋለች። ከዛ በታች ያለ ሰውነቷ እንዳለ ነው። ነፍስ አውጭኝ ነው። እሱም እሷም እየሮጡ እንደምታዩት ነው። ከዛም በኋላ ይሄ አብሮት በግ የሚጠብቀው ልጅ ድሮ ፍቅር ሆነው በኋላ ላይ ጸበኛ የሆኑት ልጅ ፖሊስ ጠርቶ ያስያዛቸው ልጅ ነው። ይሄንን ቪዲዮ ቀርጾ እንግዲህ ያጋራው ማለት ነው። በቲክቶክ በቴሌግራም በቃ ባልተሰራጨበት የለም ማለት ነው። ይህ ምስል የዚች የልጅ ምስል ማለት ነው። ስለዚህ እንዳውም ቲክቶክ ላይ ብታዩ በጣም ሁለመናዋን ነው የሚያሳየው ማለት ነው። የምታውቋት ልጆች በቲክቶክ ግቡና በቲክቶክ በጣም ነው የምታስታውቀው፣ ትለያለች። በዚህ እንኳን በኢትዮ ብዙም አይደለም አሁን thumbnail ኡ ላይ ማለት ነው። ግን በቲክቶክ በጣም ነው የምትለየው በጣም እና እጅግ ያሳፍራል። ይብላኝ ለቤተሰቦቿ የምር አይ እናትና አባቷ፣ እህቶቿ፣ ወንድሞቿ እንደዚህ አይነቷን ባለጌ አገረፈት አንገታቸውን አስደፋቻቸው። እውነቴን ነው። መላ ኢትዮጵያውያናትን ሴት መላ የመዳም ቅመምን በሳውዲ አረቢያ የሚኖሩ ስንት ጠንካራ ከአረብ ቤት የማይወጡ ኢጃዛ የማይፈልጉ ሴቶችን ስም ያጠለሸች ቆሻሻ ሴት ናት ይቺ። ቆሻሻ ሴት ናት ይቺ። እንዴ በጣም ነው የሚያሳዝነው። ይህንን ያክል እናንተ ምንድን ነው እንዴ? ምን መጥቶባችኋል? አያሳፍርም? ወላሂ በጣም ነው የሚያሳፍረው። በጣም አሳፋሪ ሴት ነች። አሳፋሪ። ስንት የመዳም ቅመሞች ጠንካራ አሉ። በእነሱ ሁሉ በእንደዚህ አይነቷ ቆሻሻ እንግዲህ የሳውዲ አረቢያ ሴት እየተባሉ ስም ይወጣላቸዋል ማለት ነው። በእንደዚች አይነቷ ቆሻሻ እንዲህ ምን ነው ካስፈለገሽ አንቺ በስነ ስርዓቱ አምጪው ኢጃዛ ቤት። መቼም ውጭ ላይ አትኖሪ፣ ተከራይተሽ የከፈልሽበት ቤት ይኖራል። አምጪው። ስሜትሽ መቆጣጠር ካልቻልሽ ማለት ነው። ገጠር ሂደሽ በረሃ ድረስ ሂደሽ እንደው ሚስትም ከሆንሽ ማለት ነው። የምር ሚስት ባልና ሚስት ከሆኑ ግን እንደዛ አያደርጉም። ባልና ሚስት በስነ ስርዓቱ ነው። ይቺ ሚስት አይደለኝም ባል አይደለም፣ ይሄ ውሽሜ ናቸው ማለት ነው። ስለዚህ በጣም ነው የሚያሳፍረው። ሴት ልጅ አገር ለቃ ከከተማ ወጥታ በግ የሚያግድበት ቦታ ድረስ መሄድ ማለት እጅጉን ያሳፍራል። እጅጉን ያሳፍራል። አሳፋሪ እንዲህ ሲለ ወዴት ወዴት እየሄድን ነው? እና እኔ በጣም ነው ያዘንኩት። ወላሂ በጣም አዝኛለሁ። ሴት ልጅ በዚህ ልክ መውረድ በቃ ወንዱ ፈልጎ ሽምጣ እንዴት ሴት ልጅ ፍለጋ ትሄዳለች በረሃ ድረስ? ለዛውም ተገቢ ባልሆነ ቦታ ላይ ሴት ልጅ ስትባልግ ሲታይ እንኳን ለሴት ልጅ ለወንድ ልጅ አሳፋሪ ነው። ቢሆን እንኳን ወንድ ልጅ ይሻላል። ደግሞ በእርግጥ ነገሩ ለሁሉም አሳፋሪ ነው፣ ግን በወንድ አምራል። ወንድ ልጅ እንኳን ይሻላል። ሴት ልጅ እግሯን እግር አውጥታ ወንድ ፍለጋ ስትሄድ ባህላችንም አይደለም፣ ያሳፍራል። ባህላችንም አይደለም። ወንድ ልጅ ሴትን ፍለጋ እግሩ እስከሚነቃ እግሩን አንስቶ ይሂድ እንጂ ሴት ልጅ ወንድ ልጅ ፍለጋ እግሯን አንስታ መሄድ እጅግ ያሳፍራል። እውነት ይህ ነው። እና ውድ ቤተሰቦቼ ከእንደዚህ አይነት ሸይጣናዊ ስራ አላሁ ተዓላ ይጠብቃችሁ። ወላሂ ይቺ ሴት አሰዳቢ የዚህ ዘመዶች ይሄንን ባዩ ሰዓት ምን እንደሚሉ አላውቅም። አሁን ይቺ ቁማ ከምትሄድ እውነቴን ነው ሞቷን ብትመርጥ ይሻላታል፣ ብትሞት ይሻላታል። ይቺ እኮ ማለት ካሉት በላይ ካሉት በታች ከሞቱት በላይ ናት ማለት ነው። ይቺ የዚችን አኗኗር የዚችን አቋቋም አውዝ ቢላ ይቺ ከምትቆም ብትሞት ይሻላል፣ የሞተ ይሻላል። ይቺ በቁሟ የሞተች በዚህ ልክ አውዚ ቢላ ተይዛለች። ደግሞ የሚገርማችሁ በቁጥጥር ስር ውላለች። እንግዲህ ምን ይደረጋሉ? ወደፊት አብረን የምናየው ይሆናል። አይደበቅም መቼም።
ህግ የያዘው ነገር እያደር ይፋ ይወጣል። ህግ ይዞታል። ተይዛለች እቺ አሳፋሪ። ቀጣይ ደግሞ ያለውን ነገር ተከታትለንም ወደ እናንተ ልናቀርብ እንገደዳለን ማለት ነው። ማለትም ለሌሎች ትምህርት እንደሆን ነው እንጂ ይህን በዚህ ቪዲዮ መስራትም የዚችን ስም ማንሳትም አውዝ ቢላ፣ ግን ለሌሎች ትምህርት እንደሆን ነው። ሌሎቻችሁም የዚህ ተመሳሳይ አትጠፉ፣ ተድርጊታችሁ ተቆጠቡ። እውነቴን ነው። እናንተም አንገታችሁን ደፍታችሁ መላ ቤተሰቦቻችሁን አንገታቸውን የምታስደፉ ጓደኛ ሳይቀር እንደነዚህ አይነቶች ቆሻሻ ስራ የምትሰሩ እና በጣም ነው የሚያሳዝነው። ውድ ቤተሰቦቼ፣ አላሁ ተዓላ እንግዲህ ከእንደዚህ አይነት ሸይጣናዊ ስራ ይጠብቃችሁ። እውነቴን ነው። እንደነዚህ አይነቶቹ ሰው አይደሉም ሸይጣን እንጂ ማለት ነው። እና ቀጣይ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ሰላም ሁኑልኝ። ቪዲዮውን like፣ share አድርጉት። አሰላሙ አለይኩም ወራህመቱላህ ወበረካቱ።